በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱሰ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። በ50ኛውም ቀን መንፈስ ቅዱስን በእሳት አምሳል ሰደደላቸው፣ በዓለም ሁሉ ቋንቋ ተናገሩ። የተወደዳችሁና የተከበራችሁ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች እንኳን ለበዓለ ጰራቅሊጦስ በሰላም አደረሳችሁ። የእግዚአብሔር ፈቃዱ ሆኖ 55ቱን የዐቢይ ጾም ዕለታት ጨርሰን ትንሣኤውን በደስታ አክብረን 50ዎቹን የትንሣኤ ሰላምታና ዝማሬዎችን ዛሬ ፈጽመን የሐዋርያትን ጾም ነገ አሐዱ ብለን እንጀምራለን። የዛሬዋ ቀን ዕለተ ሰንበት ከመሆኗም ጋራ በዓለ ጰራቅሊጦስ ተጨምሮበት እጅግ ልዩ እጹብ ድንቅ የሆነ በዓል እያከበርን ያለንበት በዓል ነው። ዛሬ ከዚህ ጋር በተያያዘ በተጨማሪ ደግሞ የእመቤታችን የቅድስተ ቅዱሳን የእናታችን የኪዳነ ምሕረት ወርሃዊ በዓል ነው። የተወለደው፣ የተጠመቀው፣ የተሰቀለው፣ የሞተው፣ ወደ መቃብር የገባው፣ በሦስተኛውም ቀን ሞትን ድል አድርጎ የተነሳው፣ በ40ኛው ቀን ያረገው፣ በዛሬው ዕለት መንፈስ ቅዱስን ለእኛ የላከው ከድንግል የተወለደው መድኃኒተ ዓለም ኢየሱስ ክርስቶስ ነው። ዓለምን በእሳት ያጠመቀበት ቀን ይባላል ይሄ ቀን ዛሬ። መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ እያጠመቀ እያለ አንተ ማነህ? መኑመ አንተ እንከ ከመ ናይድዖሙ ወናጠይቆሙ ለእለ ለአኩነ መነ ትብል ርእሰከ፣ ራስን ማን ትላለህ? አጣሩ ተብለን ተልከናል ብለው ከቤተ መንግስቱ ስለ መጥምቀ መለኮት ዮሐንስ እንዲያጣሩ የተላኩ ጠይቀውት ነበር። ኤልያስኑ አንተ ኢኮንኩ ይላቸዋል። ሙሴኑ አንተ ኢኮንኩ ይላቸው ነበር። በመጨረሻ ልከውናል፣ ማን እንደሆነ አጣሩ ብለውናል፣ ራስህን ግለጥ ብለውት ነበር። ራስን ማን ትላለህ? አንሰ ቃለ ዓዋዲ ዘይሰብክ በገዳም ወይብል ጺሑአ ፍኖቶ ለእግዚአብሔር፣ በምድረ በዳ የጌታን መንገድ አቅኑ፣ ጥርጊያውን አቅኑ፣ አዘጋጁ ብዬ የምጮህ እኔ ነኝ ካለ በኋላ ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ ከእኔ በኋላ የሚመጣው ከእኔ በፊት የነበረ ነው። ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ አለ። የጫማውን ጠፍር እንኳን እፈታው ዘንድ አይገባኝም። እሱ የሚልቅ ነው፣ ከእኔ የበረታ ነው ካለ በኋላ ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት ብሎ ነበር። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ እሱ ግን ሲመጣ በእሳት ያጠምቃችኋል ብሎ ዮሐንስ በዚያች በዮርዳኖስ ወንዝ ዳርቻ ጋር የመሰከረውን ምስክርነት ያየንበት፣ በተግባር ያየንበት ቀን ዛሬ ነው። ዛሬ በእሳት ያጠምቃቸዋል የተባሉት በዮርዳኖስ ዙሪያ የነበሩት የእሱ የዮሐንስ ደቀ መዛሙርት የነበሩ ሁሉ በፈለገ እሳት ከሰማይ ሰማያት በወረደው በፈለገ እሳት የተጠመቁት እነርሱ ናቸው። ተጠምቁ አርድእት በፈለገ እሳት እምሰማየ ሰማያት ዘውኅዘ። አርድእት ከሰማየ ሰማያት በወረደው በእሳት ወንዝ ተጠመቁ ይላል የቤተ ክርስቲያናችን መጽሐፍ። ውዕየ ሦከ ኃጣውኢሆሙ፣ የኃጢአታቸው እሾህ ተቃጠለ፣ ወሥጋሆሙሰ ኢውዕየ፣ ስጋቸው ግን አልተቃጠለም ይላል። እና የእሳት ጥምቀት የተጠመቅንበት የእሳት የጥምቀት ቀን ይባላል። ቤተ ክርስቲያን የተወለደችበት ልደተ ቤተ ክርስቲያን የሚባልበት ቀን ዛሬ ነው። በመንፈስ ቅዱስ ሀብትና ረድኤት ያጌጠችበት፣ የተዋበችበት፣ በገዛ ደሙ የዋጃትን መቅደስ በእሳት ያደመቀበት ያበራበት ነው። እሳት ጨለማውን ያበራል፣ ይገፋል። እሳት ይሞቃል፣ እሳት ያቃጥላል፣ እሳት ያበስላል። ይህንን ሁሉ ነው በእሳት የተጠመቀ ክርስቲያን በመንፈሳዊ እውቀት በሳልና አስተዋይ፣ አእምሮው የጎለበተ፣ አርቆ የሚያስተውል ነው። ክርስቲያን ማለት አርቆ አስተዋይ ነው። ፈቃዱን የሚቆጣጠር፣ ስሜቱን የሚገዛ፣ በግንፍል ስሜታዊነትና በአድርባይነት ተላልፎ የማይሰጥ ነው። ለምን? በመንፈስ ቅዱስ ቅኝት የሚያድግ ማንነት ስላለው ነው። ስለዚህ የዛሬው ቀን በመንፈስ ቅዱስ ቅኝት እየተመራን የምንኖር ሕዝቦች፣ አባት ያለን፣ መሪ ያለን፣ ጠባቂ ያለን ሕዝቦች መሆናችንን፣ ክርስቲያኖች እኛ በገዛ ደሙ የተዋጀን፣ መቅደሱ ተሰርቶልን መቅደስ የሆንን እኛ ራሳችን፣ እኛ እንድንሰራ እግዚአብሔር መጥቶ በምድር ላይ ራሱን ገለጠ። እናም እኛን በእሳት አጥምቆ ሰራን። በእሳት ያጠምቃል፣ እኔ ይመጣል የምላችሁ እርሱ በእሳት ያጠምቃል ያለው ዮሐንስ እንደተባለው ክርስቶስ ዓለም ሁሉ በእሳት እንድትጠመቅ መንፈስ ቅዱስን እንደሚልክ ቃል የገባው በዕርገቱ ቀን ነበር። የዛሬ 10 ቀን አመ ሣልስት ዕለት ተንሥአ እሙታን፣ በሦስተኛው ቀን ከሙታን ተለይቶ ተነሳ ይላል። ወቦአ ኀበ ሀለዉ አርዳኢሁ ግቡአን ወአስተርአዮሙ በጽርሐ ጽዮን፣ በጽርሐ ጽዮን ታያቸው፣ በዝግ ቤት በዘጉበት ቤት። ወበ40 ዕለት አመ የዐርግ ሰማየ አዘዞሙ እንዘ ይብል ጽንዑ ተስፋሁ ለአብ። ሲያርግ እንዲህ አላቸው፣ የአብን ተስፋ ደጅ ጥኑ። ዮሐንስ በእሳት ያጠምቃቸዋል ብሎ የመሰከረልኝ እኔ አሁን በእሳት የማጠምቃችሁ ጊዜ ይመጣል። እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ ኃይልን እስክትለብሱ በኢየሩሳሌም ቆዩ፣ የአብን ተስፋ ደጅ ጥኑ አላቸው። በራቸውን ዘግተው አንድ ልብ ነበሩ ይላል የሐዋርያት ሥራ ምዕራፍ 2 ላይ። ከዚያ በኋላ ድንገት ይላል ድምፅ ከሰማይ መጣ፣ እንደ አውሎ ያለ ድምፅ መጣ ይላል የቤተ ክርስቲያናችን መጽሐፍ። በጣም ደስ የሚል መልእክት ነው የምንመለከተው። በዓለ 50 የተባለው ቀን በደረሰ ጊዜ በዓለ ጴንጠቆስጤ ወይንም የመንፈስ ቅዱስ በዓል ይባላል። ወአመ ተፈጸመ መዋዕለ ጴንጠቆስጤ እንዘ ሀለዉ ኩሎሙ ኅቡረ አሐተኔ ይላል። አንድነት ነበሩ፣ በአንድ ላይ ነበሩ። መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ ወአውሎ ወመልአ ኩሎ ቤተ ኀበ ሀለዉ ይነብሩ ይላል። ባሉበት ቤት ውስጥ በር ደጆች ተዘግተው ባለበት ሰዓት በዓለ ጴንጠቆስጤ ወይንም 50ኛው በዓል በደረሰ ጊዜ ወእንዘ ሀለዉ ኩሎሙ ኅቡረ አሐተኔ፣ አንድ ላይ ነበሩ፣ አንድ ላይ በአንድነት ነበሩ፣ በዝግ ቤት ነበሩ። ቤተክርስቲያን ፍጽምት የምትሆነው አንድ ልብ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የሆኑ ክርስቲያኖች ሲሰበሰቡባት ነው። ካለበለዚያ የክርስቲያኖች ቤት የሚለው ስሟ ቀርቶ ስጋዊነት የምታንጸባርቅ ከሆነ ደግሞ ከሰማይ የእግዚአብሔር መንፈስ ያልዳሰሳት ትሆናለች። የማይፈርሰው መቅደስ የእሳት ዝናብ የዘነበበት ቤተ መቅደስ ነው። ከዚያ በኋላ መጽአ ግብተ እምሰማይ ድምፅ ነው። ድምፅ ከሰማይ ድንገት መጣ። ከመ ድምፀ ነፋስ፣ ነፋሰ አውሎ ወመልአ ኩሎ ቤተ ኀበ ሀለዉ ይነብሩ። ተቀምጠው በነበሩበት ቤት ውስጥ እንደ አውሎ ንፋስ ያለ ድምፅ ከሰማይ መጣ። ከዛ ለሁሉም በእሳት የተከፋፈሉ ልሳኖች ታዩአቸው፣ በእነሱም ላይ አደረባቸው። 12ቱ በዝግ ቤት በአንድ ላይ ነበሩ። የዛን ቀን ብዙ 12 ሰዎች በየቤቱ ይኖራሉ። ነገር ግን በዚያች ቤት ውስጥ መንፈስ ቅዱስ ለምን ወረደ ቢባል ምልክት ነበረው። እስራኤላውያን በቤታቸው መቃን እና ጉበን በግ አርደው ይቀቡት ይላል ኦሪት ዘጸአት ምዕራፍ 12 ላይ። እስራኤል ከግብፅ ሊወጡ ሲሉ ሞተ በኩር ግብፅን ሊመታ ሲል የደም ምልክት አስቀምጦ ነበር። ከዚያ እግዚአብሔር የግብፅን ቤት በሞት በረበረው። ለእስራኤላውያን ግን የበጉ ደም ሞታቸውን ተከላከለላቸው። የአዲስ ኪዳኑ በግ ሊታረድ የመጣው በግ ታርዶ ለሁሉም ምልክት የሚሆን አርማ አስቀምጦላቸው ነበር እና ሌሎች 12ቱ ቤት አልሄደም። ማን ነው ምልክቱ? የበጉ እናት ድንግል ማርያም በመካከላቸው ነበረች። ነዋ በግዑ ለእግዚአብሔር ብሎ ዮሐንስ ያስተዋወቀው ጌታ፣ ለዓለም የገለጠው ጌታ የተወለደው ከእመቤታችን ማኅፀን ነው። እመቤታችን ድንግል ፈጣሪዋን ወልዳ ለዓለም ሰጥታ ዓለምን ከሕመም እንዲታደግ ቤዛ ኩሉ ዓለም ክርስቶስን ወልዳ እሷ ቤዛዊተ ኩሉ ዓለም ሆናለች። ሕይወቷን መላ ማንነቷን ለዓለም ድህነት ሰጥታለች። ድንግል ማርያም እናታችን ዛሬ የምናከብራት ኪዳነ ምሕረት ወርሃዊ በዓል ይሁን እንጂ በመንፈስ ቅዱስ ስጦታ ውስጥ ትልቅ ድርሻ አላት ነበረች። በተዘጋ ቤት ውስጥ በዙሪያዋ ሆነው በክርስቶስ እናት ዙሪያ ስለነበሩ መንፈስ ቅዱስ ሲመጣ ቦታውን አግኝቶ ነው የመጣው። እናም የተከፋፈሉ ልሳኖች ሲታዩ ድንግል ማርያም መካከላቸው ነበረች። የአምላካችን እናት ይሏት ነበር ከበው፣ ሰአሊ ለነ ቅድስት ይሏት ነበር። በአማላጅነቷ ይማጸኑ ነበር። ዕግትዋ ለጽዮን ወሕቀፍዋ ወተናገሩ በውስተ ማእፈዲሃ ደዩ ልበክሙ ውስተ ኃይላ ይላል። ጽዮንን ክበቧት፣ በዙሪያም ተመላለሱ፣ በብርታቷ ልባችሁን አጽኑ፣ ቅረቧት፣ በብርታቷ ልባችሁን አጽኑ፣ በረከቷን ታገኙ ዘንድ ጽዮንን ክበቧት፣ ረድኤት ታገኙ ጽዮንን ክበቡ፣ መንፈስ ቅዱስ እንዲወርድላችሁ ጽዮንን ክበቡ። በጣም በሚገርም ሁኔታ ኤልሳቤጥ እመቤታችንን ባገኘች ጊዜ መንፈስ ቅዱስ ወረደባት። የእመቤታችንን ድምፅ ስትሰማ እመቤታችን ባለችበት ቦታ መንፈስ ቅዱስ አለ በመጽሐፍ ቅዱስ ውስጥ እንግዲህ። እና እመቤታችን አብራቸው ነበረች። እመቤታችን ባለችበት ነው ሐዋርያት ከበው መንፈስ ቅዱስ የወረደላቸው። ከዚያ የእሳት ጥምቀት ተጠመቁ። አሁን ከዚህ በኋላ አጋንንትን የሚያቃጥሉ ሆኑ። ዓለምን ያዳነበትን መስቀሉን ይዘው እንዘ ይገብሩ መንክራተ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ፣ በዚህ መስቀል ላይ የሞተውን ጌታ የተከተሉ ሐዋርያት መስቀሉን ይዘውት የመስቀሉን ባለቤት ተከትለዋልና መስቀሉን ይዘው እንዘ ይገብሩ መንክራተ ታላላቅ ታምራት ያደርጋሉ። ሰደዱ አጋንንተ፣ አጋንንትን አሳደዱ። ወሰበሩ ጣዖታተ፣ ጣዖታትን ሰበሩ። ወበእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል። ስለዚህ የቅዱስ ወንጌል መምህራን አዘዙ መስቀልን እንድናከብረው፣ ድንግል ማርያምን እንድናከብራት፣ ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለእመቤታችን እንሰግዳለን። ዓለም ለዳነበት መስቀል፣ ክርስቶስ ለተሰቀለበት መስቀል፣ ደሙ ለፈሰሰበት መስቀል ለእመቤታችን እንሰግዳለን። ዓለምን ያዳነ፣ መንፈስ ቅዱስን የሰደደልን፣ በዮርዳኖስ የተጠመቀ፣ ሞታችንን ሞቶ ሕይወት የሰጠን፣ የዕዳ ደብዳቤያችንን የደመሰሰልን፣ አድርጎ ልባችንን የልቦና እርገት የሰጠን፣ መንፈስ ቅዱስን ልኮ በእሳት እንድንጠመቅ ያደረገን፣ ቤተ ክርስቲያን በእሳት የተጠመቀችበት የተወለደችበት ልደተ ቤተ ክርስቲያን ይባላል። በእሳት ነው የተወለደችው። በእሳት ጥምቀት ቤተ ክርስቲያን ተወለደች። እኛ ሁላችንንም ከእሳቱ በረከት ተካፍለን የወላፈኑ በረከት ተካፋዮች ሆነን እሳት ሆነን ሌሎችን የምናቃጥል ሆነን፣ ቤተ ክርስቲያን የሚለው ቃል ቤተ ሀደረ ከሚለው ነው፣ ማደሪያ ማለት ነው። እናንተ የእግዚአብሔር ማደሪያዎች ናችሁ፣ አንትሙ መቅደሱ ለእግዚአብሔር ይላል መጽሐፍ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። ስለዚህ በቤተ መቅደስ ማንም ሰው አያፈርሰውም፣ ቤተ መቅደሱን ከሌላ ጋር አታገናኙት ይለናል መጽሐፍ። እናንተ መኑ ደመሮ ብርሃን ምስለ ጽልመት ቤልሆር ምስለ ክርስቶስ፣ ጨለማን ከብርሃን ጋር ምን አንድ ያደርገዋል? የእግዚአብሔርን ቤተ መቅደስ ክርስቶስን ከቤልሆር ጋር አንድ የሚያደርገው የለም። በእሳት የተጠመቁ ኦርቶዶክሶች ይለያሉ። አማላጇ ድንግል ማርያምን ከበው ቆመው በእሳት ተጠምቀዋል። አማላጇ ድንግል ማርያምን እየተማጸኑ የመንፈስ ቅዱስ ጸጋ ወርዶላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን ሲያበስራት ኤልሳቤጥ በልጅ በተጎበኘች በማኅፀኗ የ6 ወር ጽንስ ይዛ ነበር። እመቤታችን ይህንን እንደሰማች ወዲያውኑ ፈጥና ወደ ተራራማ ወደ ኤፍሬም ሀገር ሄደች፣ ወደ ይሁዳ። እዚያ እንደደረሰችም እመቤታችን ኤልሳቤጥን እንዴት ነሽ አለቻት። የእመቤታችንን የሰላምታ ድምፅ በሰማች ጊዜ ይላል ኤልሳቤጥ መንፈስ ቅዱስ ሞላባት፣ ጽንሱ በማኅፀኗ በደስታ ዘለለ፣ አንፈራጸ እጓል በውስተ ከርሳ ይላል። በኤልሳቤጥም መንፈስ ቅዱስ ሞላባት። ወንጌል ነው የሚለው። እመቤታችንን ማግኘት መንፈስ ቅዱስ እንዲሞላብን ያደርጋል። እግዚአብሔር የመረጣት ማደሪያው ነች። ስለዚህ ዛሬ በኪዳነ ምሕረት ቀን የመንፈስ ቅዱስ በዓለ ጰራቅሊጦስን ሰንበት በዓለ ጰራቅሊጦስ፣ አዎ፣ ከሰማየ ሰማያት የወረደውን ጌታ የወለደችው የእግዚአብሔር ዙፋኑ ድንግል ማርያም ቃል ኪዳን የተቀበለችበትን በማሰብ ወርሃዊ በዓሏን የምናከብርበት ቀን ነው ዛሬ ሰኔ 16 2016። 16 በ16 ገጥሞ ጰራቅሊጦስ ሆኖልናል። እግዚአብሔር ሞትን የያዝልን፣ መከራውን የያዝልን፣ ከዚህ በኋላ ያለውን ያስወግድልን። እናም በዚህ ቀን የእሳት ላንቃዎች ታዩአቸው፣ ልሳኖች ታዩአቸው። ከዚያ በኋላ በእያንዳንዳቸው ላይ ወረዱ። ወተናገሩ በነገረ ኩሉ በሐውርት። በ50ኛው ቀን ፈነወ ሎሙ መንፈሰ ቅዱሰ ከመ ዘእሳት፣ እንደ እሳት ያለ የመንፈስ ቅዱስን ሀብት ጸጋ ሰጣቸው። መንፈስ ቅዱስ በላያቸው ላይ በእሳት አምሳል ሲወርድላቸው ለሁላችንም የደረሰን ትልቁ ጸጋ በፊት በሰናኦር ሜዳ ላይ ባቢሎናውያን የኖህ ልጆች ግንብ ገንብተው ሰማይ ጠቀስ ሆነው ምድር በአንድ ቋንቋ ነበረች። በአንድ ቋንቋ ተስማምተው እግዚአብሔርን ሊያወርዱ ከስልጣን እናወርደዋለን እንወጋዋለን ብለው ወደ ሰማይ ሄደው ጡብ ሰሩ። ቋንቋቸው ሲከፋፈል እነሱም አለቁ። የባቢሎን የሰናዖር ግንብ ፈረሰ። ከዚያ ጊዜ ጀምሮ ቋንቋ መርገም ነው። ዘሬ ጎሳዬ የሚሉ ሰዎች አርነት ያልወጡ ሰዎች ናቸው። ዘረኞች አርነት ያልወጡ ናቸው። ጎጠኞች አርነት ያልወጡ ናቸው። በየትኛውም ብሔረሰብ ውስጥ ምንም ሁሉም አፈር ነው። የአፈር ፍትግ የለውም። ስንዴ የተፈተገ ያልተፈተገ ይባላል። የአፈር ፍትግ የለውም። ሰው ሁሉ አፈር ነው። አማራ ብትሉት ኦሮሞ፣ ትግሬ ብትሉት ጎጃሜ፣ ጎንደሬ ብትሉት ጂንካ፣ ሽናሻ ብትሉት ጉምዝ፣ ቻይና ብትሉ አሜሪካ፣ ጣሊያን ብትሉ ጀርመን፣ ፈረንሳይ ብትሉ ሱዳን፣ ሁሉም አፈር ነው። የአፈሩ አይነት ይለያያል። ጠቆር ያለ፣ መረሬ፣ ቀይ አፈር፣ በዚህ ነው የሚለያየው። ሌላ ምንም የለም። ሁሉ አፈር ነው። የአፈር ፍትግ፣ የአፈር ንጹህ፣ የአፈር ቆሻሻ ይል አፈር አፈር ነው። በቃ አፈር ነው። ሲዘራበት ያበቅላል። ያልታደለ አፈር ደግሞ ብናኝ ሆኖ ዓይን ያጠፋል። አንዳንድ ደረቅ አፈር አለ። ዘረኞች ደረቅ አፈሮች ናቸው፣ ፍሬ የማያፈሩ። ስለዚህ ቋንቋ የመጣው በመርገም ነው። እንዴት ሰው በቋንቋ ይኮራል? በቋንቋ ሊጠቀምበት ይገባል እንጂ በቋንቋው ኮርቶ ዘረኛ ብሔርተኛ ሆኖ ሌላውን ቋንቋ ማንቋሸሽ የለበትም። ሁሉም ቋንቋዎች እኩል ናቸው። ሁሉም ብሔር እኩል ነው። ማንም ከማንም አያንስም። በህዝብ ብዛት አይደለም። አንዱ ሰው ግን ብዙ ቋንቋ እንዲናገር ሲደረግ ደግሞ ጸጋ ነው። እና በኃጢአት ምክንያት የተከፋፈለውን ቋንቋ አንዱ ሰው ተናግሮት ህዝቡን ወደ ወንጌል እንዲቀይር እግዚአብሔር ይሄን አደረገ። አሁን ሐዋርያት ዘራቸው ምንድን ነው? 72 ቋንቋ ነው የሚናገሩት። 72 ቋንቋ የሚናገሩትን ሐዋርያት የዚህ ሀገር ሰዎች ናቸው ብሎ መጥቀስ ከዛ በላይ መጥበብ አለ? የ72 ሀገር አባል የሆኑትን ሰዎች የሆነ መንደር ውስጥ ከተህ ጎጥ መስጠት ትችላለህ? አንችልም። ክርስቲያኖች ከዘረኝነት ውጡ። ያኔ የእሳት ልሳኖች ይወጣል፣ ይታየናል። እኛም በዓለም ሁሉ ቋንቋ እንናገራለን። የእግዚአብሔር ጸጋ ከኛ ጋር ይሆናል። ከዘረኝነት ስንወጣ አይሁድ በራቸውን ዘግተው ነበር።
ክርስቶስን ሰቅለው ታፍረው፣ ደቀ መዛሙርቱ ግን በራቸውን ዘግተው ነበር። አምላካቸው ሲያርግ አይተው በደስታ ወደ ኢየሩሳሌም ከ10 ቀን በፊት ቢታንያ ተራራ ላይ አወጣቸው። አብርሃምን በተራራ ልጅህን ሰዋልኝ ብሎ በዕፀ ሳቤቅ የታሰረውን ነጭ በግ እንዳሳየው፣ ሙሴን ተራራ ላይ ውጣ ብሎ ጽላት እንደሰጠው፣ በተራራው ላይ ታላላቅ በረከት፣ ኤልያስን በቀርሜሎስ ተራራ ጸጋ ረድኤት እንደሰጠው፣ ኤልሳዕንም በቀርሜሎስ ተራራ ላይ ባለበረከት እንዳደረገው፣ አሁን ደግሞ በታቦር ተራራ ላይ ሙሴና ኤልያስን ጠርቶ ከሐዋርያት ሶስቱን ወስዶ ብርሃነ መለኮቱን የገለጠ እግዚአብሔር የቢታንያ ተራራ ላይ ይዟቸው ወጥቶ እየባረካቸው ከፍ ሲል የችንካሩ ምልክት የፍቅር አርማ ሆኖ ይታያቸው ነበረ። ዓይናቸውን ሰክተው እስከ መጨረሻ ሲያዩ እናንተ የኢየሩሳሌም ሰዎች እንዲህ ሲሄድ እንዳያችሁት እኮ ይመጣል፣ ሂዱና በቤተ መቅደስ እያመሰገናችሁ ቆዩ አሏቸው መላእክቱ፣ ነጫጭ የለበሱ መላእክት። ከዚያ በኋላ ሄደው ገቡ። ከገቡ በኋላ በራቸውን ዘግተው ተቀምጠው ሳለ መጽአ ግብተ ይላል መንፈስ ቅዱስ ከመ ዘእሳት ወአውሎ፣ እንደ አውሎ ያለ እንደ እሳት ያለ መጣና በእሳት የተከፋፈሉ ልሳኖች ታዩአቸው፣ በእነሱም ላይ አረፉባቸው። ከዚያ በኋላ ወተናገሩ በነገረ ኩሉ በሐውርት። ሰው መንፈስ ቅዱስ ሲሰጠው ሁሉንም ቋንቋ ይናገራል። የሚጸየፈው ቋንቋ አይኖረውም። ለወንጌላውያን ይህንን ሀብት ተሰጥቷቸዋል። ከዚያ በኋላ ወጥተው በመንፈስ ቅዱስ ኃይል አስተማሩ። በአንድ ስብከት 3000 ሰዎች ተጠመቁና የአዲስ ኪዳን አባላት ሆኑ። ቋንቋ ለምርት እንጂ ለጥፋት አልተሰጠም። ቋንቋ ተሰብስበው አንድ ላይ ሆኖ ገዳይ እንድንሆን አልተሰጠንም። ቋንቋ የውሸት እንድንናገር አልተሰጠንም። ቋንቋ ትርጉም አለው። ልሳን ማለት ግዕዝ ነው። ቋንቋ ማለት ነው። አያችሁ፣ ልሳነ ግዕዝ ይባላል። የልሳን የግዕዝ ቋንቋ ማለት ነው። ስለዚህ የተሰጧቸው ልሳኖች ቋንቋዎች ናቸው እንጂ አሁን አንዳንድ ቤተ እምነቶች ላይ እንደምናየው ትርጉም የሌላቸው ንግግሮች ልሳኖች አይባሉም፣ ህቡዕ ስምም አይደሉም። እነዚህ ቋንቋዎች ልሳኖች ሳይሆኑ ቅዠቶች ናቸው። ሰው ማጭበርበር ይቻላል፣ እግዚአብሔርን ማታለል አይቻልም። ለሐዋርያት የታያቸው ቋንቋ ነው፣ የተገለጠላቸው ቋንቋ ነው። እና ወተናገሩ በነገረ ኩሉ በሐውርት፣ በዓለም ሁሉ ቋንቋ ተናገሩ። አልጫውን ዓለም በወንጌል ጨውነት አጣፈጡ። የእሳት ጥምቀት ተጠምቀው ዓለምን አጋሉት በመንፈስ ቅዱስ ጸጋ። አባ ጊዮርጊስ ዘጋስጫ መንፈስ ቅዱስ በሃይማኖት ሙቀት ቤተ ክርስቲያንን ያጋላት እሳት ነው ይላል። እሳቱ መንፈስ ቅዱስ እኔና እናንተን ያግለናል፣ ከፍ ከፍ ያደርገናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ የተለየ ቀን ነው። ቋንቋቸውን ደባልቆ የነበረ እግዚአብሔር ያንን ቋንቋ አንድ ሰው እንዲናገር አደረገና ቋንቋን ስንጠቀምበት በረከት ሆነ፣ ስንቧደንበት መርገም ነው። አሁንም የባቢሎን ሰዎች ተቧድነው ቋንቋን መርገም አድርገውታል። እኔና እናንተም ዘረኞች ስንሆን መርገም እናደርገዋለን። ሃይማኖተኞች ሆነን ግን ሁሉንም ቋንቋ እየተናገርን ካስተማርንበት በየቋንቋችን ሕዝባችንን መስበክ ከቻልና ማገልገል ከቻል ክርስቶስን በምዕመናን ልቦና ውስጥ በቋንቋቸው ማስቀመጥ ከቻልን ቋንቋ በረከት ነው፣ ረድኤት ነው። እግዚአብሔር ቋንቋዎችን ሰጠ፣ ዘረኝነትን አልሰጠም። ዘር አልሰጠም፣ ቋንቋ ነው የሰጠው። ተቧድነን ዘር አደረግነው። ይሄ የእሳት ጥምቀት ቀን ነው። እሳት የኃጢአት እሾህ ያቃጥላል። ውእየ ሶከ ኃጣውኢሆሙ፣ የስጋቸውን እሾህ ተቃጠለላቸው። ወስጋሆሙ ኢውየ፣ ስጋቸው ግን አልተቃጠለም። ከላይ ከላይ እየለበለበ አስወገደላቸው፣ እነሱን አጋላቸው። በሃይማኖት ሙቀት መንፈስ ቅዱስ ቤተክርስቲያንን የሚያግላት እሳት ነው ይላል። እኔና እናንተንም ቤተ መቅደሶች በሃይማኖት ሙቀት የጋልን፣ መንፈስ ቅዱስ የወረደልን፣ ጸጋ መንፈስ ቅዱስ በረድኤት የተሰጠን፣ በእሳት የተከፋፈሉ ልሳኖች የታዩን፣ እግዚአብሔር አባታችን አባትነቱን በረድኤት የገለጠልን፣ ከሚታየው ጀርባ የማይታየውን የምናይበት ዓይኖች ያበራልን፣ ሰማያዊ ዜግነት ያጎናጸፈን እኛ የተዋህዶ ልጆች የመንፈስ ቅዱስ ጸጋ የተቀበልንበት ቀን ነው። እንግዲህ ጸንታችሁ ቁሙ፣ በባርነት እንዳትያዙ፣ በነጻነት እንድንኖር ክርስቶስ ነጻነት አወጣን ይላል። በባርነት፣ በዘረኝነት ባርነት፣ በጎጠኝነት ባርነት፣ በቡድንተኝነት ባርነት አትያዙ። በዓለም ሁሉ ቋንቋ ሐዋርያት እንደተናገሩት በሁሉም ቋንቋ መናገር የምትችሉበትን ወንጌል ተጎናጸፉ። ያንን ትልቅ ጸጋ፣ ያንን ትልቅ ረድኤት እግዚአብሔር ዛሬ የሰጠበት ቀን ነው። ቤተክርስቲያን በእሳት የተጠመቀችበት ወይንም የተወለደችበት እንበለው። በእሳት ያጠምቃል ይመጣል ያልኳችሁ ይሄ ክርስቶስ በእሳት ያጠምቃችኋል፣ ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት ብሎ ተናገረ። ከኔ በኋላ የሚመጣ ከእኔ የሚበረታ ነው። ስለዚህ ይመጣል ያልኳችሁ እርሱ በእሳት ያጠምቃችኋል ተብሎ እንደተዘመረ በዝማሬ እንደምናውቀው ወንጌላችን የሚናገረው ቃል ነው። በእሳት የተጠመቅንበት ቀን ነው። ተጠምቁ አርድእት በፈለገ እሳት እምሰማየ ሰማያት ዘውህዘ። አርድእት ከሰማየ ሰማያት በወረደው በእሳት ወንዝ ተጠመቁ። ከዛ ወተናገሩ በነገረ ኩሉ በሐውርት፣ በዓለም ሁሉ ቋንቋ ተናገሩ፣ መሰከሩ። እና እንመስክር፣ እግዚአብሔር በሰጠን ጸጋ ወንጌልን በተሰጠን ቋንቋና ችሎታ ሁሉ እንስበክ። ሌላው እሳት ያግላል፣ ያሞቃል፣ ብርድ ይከላከላል። መናፍቅነትን ብርድ፣ ጭካኔን ብርድ፣ ክፋትን ብርድ፣ ተንኮልን ብርድ፣ ኃጢአትን ብርድ የምንከላከልበት ሙቀታችን መንፈስ ቅዱስ ነው። ልጅነት ነው። ሀብተ መንፈስ ቅዱስ ረድኤት ነው። ሌላው እሳት ጨለማውን ያጠፋል። ድንቁርናውን ጨለማ፣ ኃጢአት ጨለማ፣ የልጅነት ማጣት ጨለማ ስንጠመቅ ይወገድልናል። ብሩህ ብርሃን፣ የወንጌል ብርሃን ይበራልናል። ሰማያዊ ጸጋ ይታየናል። ዓይኖቻችን ለሞት እንዳይተኙ በረከት ያገኛሉ። ነቢዩ እንዳለው አብርሆን ለአዕይንትየ ከመ ኢይኑማ ለመዊት፣ አቤቱ ለሞት እንዳይተኙ ዓይኖቼን አብራ። ዓይኖቻችን ለሞት አይተኙ። ትኩረታችን ጉልላቱ ላይ ይሁን። ዓይናችንን ሰክተን ጉልላቱን፣ የመቅደሱን ጉልላት ለሁሉ ከፍ ብሎ የሚታየውን አምላካችን እግዚአብሔርን እንየው። ይህንን ማየት የምንችልበት ጸጋ ተሰጥቶናል። ስለዚህ ጸጋችንን ከተንከባከብን እግዚአብሔር በረድኤት በሀብት በጸጋ ከኛ ጋር ይሆናል። አምላካችን እግዚአብሔር በዓሉን በዓለ ፍስሐ ያደርግልን። የኃጢአታችንን እሾክ ያቃጥልልን። በእሳትነቱ እኛን መንፈሳዊ ሙቀት ይስጠን። እሳት ገለባውን ያጠፋል፣ ኃጢአትን ያጠፋል፣ ድንቁርናን ያጠፋል፣ አለማስተዋልን ያጠፋል፣ አለማመንን ያጠፋል። ስምህን ሰምቶ አለማመን ይራቅ እንደሚል መጽሐፍ፣ ሞት ይደንግጥ ወቀላያት ይሰጠቃ፣ ስመ ዚአከ ይስማዕ ሞት ወይደንግጽ ወቀላያት ይሰጠቃ ወከይሲ ይትከየድ ይላል። ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ አለማመን ይራቅ፣ ወንጀለኛ የሚቸገር፣ ቅናት ጥቅም አያገኝ ይላል። የክርስቶስን ስም ነው የምናጌጠው የምንለብሰው በእሳት የተጠመቅን እኛ የተዋህዶ ልጆች። ስለዚህ ያን ጊዜ ሞትን፣ ዘረኝነትን እናስደነግጠዋለን። ሞት ይደንግጥ የሚለው ቃል ወደ ሞት የሚነዱ ኃጢአቶችን በሙሉ ያስወግዳል። ስለዚህ የኃጢአታችንን እሾህ ያስወግዳል፣ ጨለማን ያስወግዳል። እሳት ብርሃን አለው። የወንጌል ብርሃን ይንበለበላል በልቦናችን። ሰማይን የምናይበት ብርሃን ይገለጥልናል። ጨለማውን ሰንጥቆ ያልፋል። ይህንን አልፎ የሚሄድ የወንጌል ብርሃን ቅዱሱ መጽሐፍ ነው። ስለዚህ ቅዱሱን የወንጌል ብርሃን ለብሰን ማየት እንድንችል ያስፈልጋል። በዚህ አምላካችን እግዚአብሔር ይርዳን። የመጨረሻው እሳት ያበስላል። ክርስቲያን በሳል ነው፣ አስተዋይ ነው፣ አርቆ አስተዋይ ነው። የሆነ ያልሆነውን ቡድንተኝነት እየፈጠረ ኃጢአት የሚሰራ አይደለም። ስለዚህ በእሳት ተጠመቁ ማለት ተጠምቀናል ማለት ቤተክርስቲያን በእሳት እሳት ፈሶባታል ማለት መንፈስ ቅዱስ አግሏታል፣ አሙቋታል። ስለዚህ እኔና እናንተም በእግዚአብሔር ቃል የበሰልን በመንፈሳዊነት የሰከንን ነን። ምክንያቱም በእሳት ተጠምቀናል። ስለዚህ ዛሬ ልደታችን ነው። የቤተ ክርስቲያን ልደት የእኛ ልደት ነው። ለዚህ ቀን ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ አሁን ከፊታችን ነገ የምንጀምረውን ጾማችንን ጾመ ሐዋርያትን የበረከት ጾም ያደርግልን። ሐዋርያት ለጾሙት ጾም በረከት ያገኙበትን እንድናገኝ ይርዳን። የመንፈስ ቅዱስ ረድኤት ከእኛ ጋር ይሁን። ይቆየን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የትንሣኤያችንንም ሰላምታ ለመጨረሻ ጊዜ ዛሬ ጨርሰናል። ከነገ ጀምሮ ደግሞ ከጾም ጋር የተያያዙ መንፈሳዊ አገልግሎቶችን እንጀምራለን። በሰላም በሕይወት።